ሰላም ቅዱሳን፣ የጌታ ጸጋና ሰላም ለእናንተ ይብዛላችሁ። ይህ ቲኪቆስ የተሰኘው ፕሮግራም ነው። ቲኪቆስ ለታመነና ለተገባ መረጃ ዘውትር በዚህ ሰዓት በኤልሻዳይ ቴሌቪዥን እየተዘጋጀላችሁ የሚቀርብ ነው። ፕሮግራሙን አዘጋጅቼ ወደ እናንተ ያቀረብኩላችሁ ዳንኤል ጌትነት ነኝ። ከዚህ ዝማሬ በኋላ ወደሚቀጥለው ፕሮግራም እንሄዳለን። ተባረኩ።
የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩን ሞልተው በመንፈስ ከሩቅ አይቼ ዙሪያዬን ይህን ዓለም ረሳለሁ። የምጠብቅ ናፍቆቴ አንድ ቀን ስትመጣ በክብር ሰማዩን ሞልተው በመንፈስ ከሩቅ አይቼ ዙሪያዬን ይህን ዓለም ረሳለሁ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ። ስላንተ የተጎዱል የሞቱ የታረዱል እንደገና ኃይልን ታጥቀው በአየር ላይ ሲቀበሉ ምን አይነት ቀን ይሆን ያኔ ድንቃ ድንቁ ምናይበት፣ በምድር ላይ ያለ ሰው ሁሉ ሳያመልጠው በያለበት። ስላንተ የተጎዱል የሞቱ የታረዱል እንደገና ኃይልን ታጥቀው በአየር ላይ ሲቀበሉ ምን አይነት ቀን ይሆን ያኔ ድንቃ ድንቁ ምናይበት፣ በምድር ላይ ያለ ሰው ሁሉ ሳያመልጠው በያለበት። እንባቸውን ስታብሰው ያቺ ቀን ደርሳ ስጋቸው መለከት ሰምቶ ከሞት ሲነሳ ሰማይ ሰንጥቀህ አእላፋት ግርማ ተከበ አትቀርም ትመጣለህ ርስትህን አስበህ። አይቀርም ይመጣል ይመጣል በክብር ደመና አይቀርም ኢየሱስ የጌቶች አለቆች ንጉስ፣ የጌቶች አለቆች ንጉስ፣ የሰማይ የምድር ንጉስ፣ የሰማይ የምድር ንጉስ። በመላእክት አጀብ በእግዚአብሔር መለከት ኢየሱስ ይመጣል ከላይ ከሰማያት። የአባቴ ብሩካን ኑ ዕረፉ ይለናል። እንደ ድካማችን ዋጋ ይከፍለናል። ተስፋ እንደሌላችሁ ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ ነገር ግን በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ መስሎ ቢታያቸው በዚህ ዓለም አምላክ ታውሮ ዓይናቸው እንደ ተስፋ ቃሉ አይዘገይም በእውነት እንደ ሌባ ሆኖ ይመጣል በድንገት። የወጉት ያዩታል በዘውድ አሸብርቆ በግርማው ሲገለጥ በከዋክብት ደምቆ። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ ነገር ግን በቀኑ መጨረሻ የክብርን አክሊል እንደፋለን። ለጥቂት ጊዜ በልዩ ልዩ መከራ እናልፋለን፣ ነገር ግን በቀኑ መጨረሻ የክብርን አክሊል እንደፋለን። ለእኔስ ማረፊያዬ ጌታ የዘላለም መኖሪያዬ፣ ክብሩን አይቼ ጠግባለሁ። ሞገሱ ፈሷል በላዬ፣ ከእሱ ጋር መሆን መርጣለሁ። የእሱ ክብር በሞላበት መኖሪያዬን አድርጎታል እግዚአብሔር በሚገኝበት። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ፣ ትመጣለህ ኢየሱስ እልፍ አእላፍ እየመራ። ከምዕራብ ምስራቅ እንደሚታይ መብረቅ በሰማይ ላይ ሲያበራ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ እየመራ፣ ይመጣል ኢየሱስ እልፍ አእላፍ።
እዚህ ጋራ ያ እንደዛ በጣም በሚያስፈራ ሁኔታ ላይ በነበርሽበት ሰዓት፣ ከዛሬ ነገ ትሞቻለሽ እያልሽ በምትጠበቂበት ሰዓት ከቤት ወይም ወጥተሽም ወደ ቤተክርስቲያን ግቢ ውስጥ ነበርሽ የነበርሽው?
አዎ።
ቤተክርስቲያን ውስጥ ነው ይሄ ሁሉ ነገር የሚደረግልሽ።
አዎ።
በዛ ቤተክርስቲያን ውስጥ ቅዱሳን በፊት አይነት ድሮ የምንሰማውን አይነት የቅዱሳን ፍቅር፣ የቅዱሳን ህብረት፣ የቅዱሳን እንክብካቤ ታይ ነበረ።
በጣም።
እስኪ ስለዛኛው ህብረት ለምን አሁን አሁን ቤተክርስቲያን እያጣችው የመጣችው ነገር ይህንን ነው። ይህን የቅዱሳን ህብረትን አጥቷለች፣ አንድነቷን አጥቷለች። እርስ በርስ መተያየቱን መተጋገዙን በብዙ ነገር የተመታባት ሁኔታ ላይ አለ። ግን በሚያስደንቅ መልኩ እዚህ ጋራ አንቺ የነበርሽባቸው እዛ ያሉት የቅዱሳን ህብረቶች ግን እዚህ ሁኔታ ላይ ተረባርበው ነበረ።
በጣም።
እስኪ ስለሱ ትንሽ አጫውችን።
በእውነት እኔ ቃላት ያጥረኛል። በጣም ሁሉ ከ3 ዓመት ሕፃን ያክል ስለኔ ያለቅሱ ነበር፣ ያለቅሱ ነበር። ርዕሳቸው እኔ ነኝ። ቤተሰብ ርዕሳቸው እንዳለ ማንም እከሌ እከሌ አልልም። በቃ የቤተ ክርስቲያኔ ቅዱሳን እንዳልኩ ከሕፃን እስከ አዋቂ ቤተሰብ ማታ ማታ ጸሎታቸው የኔ ነው።
እንግዲህ መጀመሪያ እህልም ቅድምም ተነግሯል። በምትቀምስበት ጊዜ በቃ ያሰኛትን ነገር አንቺ ይችን አድርጊ፣ አንቺ ይችን አድርጊ ስትል ያሰኛትን ነገር አምጥተን እናጎርሳታለን። ደግሞ እዚህ አገልግሎታችንም በድቁና አገልግሎት ነበረ እና ዲያቆናትም አንድ ላይ እየተሰባሰብን እየሄድን እንጸልይላት ነበረ።
ልክ ፈውስ አለፈ በውስጧ፣ ኃይለኛ እሳት ወደቀ በሁለታችን፣ የዳዊት እናትና እኔና እሳቸው ብቻ ነበር ያለው። እና እጅሽን በሱ ላይ በልቧ ላይ ጫኝ ያለኝ፣ ጫንኩኝ፣ ቃሉን አነበብኩኝ። በማግስቱ ነው ትንሳኤ የሰማሁት። እኔ እንደውም በማግስቱ ሰኞ አልመጣሁም ነበር፣ ጸሎት ህብረት ውስጥ ነው የምጸልየው። ሰው ነው ጉሊት ዕቃ ሲገዛ ሄዶ አንቺ ቢሹ እኮ ተነስታለች ወንበር ላይ ተቀመጠች አለ። ክብሩን ለእግዚአብሔር ይውሰድ ብዬ ደግሜ አልጠየኳትም። ይችላል ጌታ ዝም ብዬ ነው ያልኩት። ማክሰኞ መጥቼ ሳያት ግን እውነትም ቁጭ ብላ ፀሐይ ትሞቃለች ወንበር ላይ።
ጸሎት ጊዜ ሌሊትም የሚጸልዩ ነበሩ፣ አድረው የሚጸልዩ ነበሩ፣ ቀን የሚጸልዩ ነበሩ። ምእመኑ እየመጣ ይጸልይ ነበር በዚህ ጉዳይ ላይ፣ በእህታችን ህመም ጉዳይ ላይ ማለት ነው። እና ምእመኑ በአጠቃላይ በጸሎት ህብረት በጣም የሚተጋ ነው።
ቅዱሳን ፍቅራቸውን አሳዩሽ፣ ህብረታቸውን አሳዩት፣ አካልነታቸውን እንደዚህ ብሔር፣ ቋንቋ፣ ሌላ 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 ነገር ሳይታይ በክርስቶስ ባለሽ ማንነት ሁሉም ቅዱሳን የሚያስፈልገውን ነገር ሁሉ ለእህታችን ያስፈልጋታል ብለው አደረጉልሽ።
አደረጉ።
ይህንን እንግዲህ የሚሰሙ ብዙ ክርስቲያን ወንድሞችና እህቶች አሉና እንደው በቤተ ክርስቲያናቸውም ባላቸውም ማህበረ ምዕመናን አጥቢያም በኩል እንደዚህ አይነቱን ያን የቀድሞውን ፍቅር መመለስ እንዳለባቸው ይሰማኛል።
አዎ።
ከዚህ በተጨማሪ ደግሞ በአንቺ ምስክርነት አሁን እያስተዋልኩት የመጣሁት ነገር ምንድነው? አሁን አሁን በቤተ ክርስቲያን ላይ አንዳንድ ክፍተቶች እናያለን። በእግዚአብሔር ጸጋ፣ በእግዚአብሔር የጸጋ አሰራር አምናለሁኝ። ባሉት እግዚአብሔር በቤተ ክርስቲያን እያደረጋቸው ባሉ ነገሮች አምናለሁ። ግን አንዳንድ ጊዜ ምንድነው እያየን ያለነው ነገር በአንድ አገልጋይ ላይ ጥገኛ መሆን፣ በአንድ በተመረጠ ሰው ላይ በዛ ላይ ጥገኛ ሆኖ የዛን ሰው ጸሎት ብቻ አሜን ማለት፣ በዛ ሰው ላይ ብቻ ነገር የመደገፍ ሁኔታ ይታያል። እና ሰው እንኳን ሰውም ሲያመው ወይም የሆነ ነገር ሲሆን ከመጸለይ ይልቅ ለማጸለይ እንደዚህ አይነት ነገሮችን ይመርጣል። አንቺ ጋር ግን እዚህ ጋር ያየነው እግዚአብሔር ተአምራትን ያደረገው በቅዱሳን ጸሎት ነው፣ በህብረት ጸሎት ነው።
አዎ። አዎ።
ብዙ ጊዜ ይሄ ነገር እያጣነው lose እያደረግነው የመጣው ነገር ነው። ግን እግዚአብሔር በዘመናችንም አንድም ሆነ ሁለት ሶስት በተሰበሰቡት እግዚአብሔር ሁላችንም በክርስቶስ ኢየሱስ እኩል ነው የሚሰማን።
ትክክል።
እግዚአብሔር ለማንም የእንጀራ አባት አይደለም።
ትክክል።
እግዚአብሔር የሁሉንም የቅዱሳን ጸሎት ይሰማል። እና እዛ ህብረት ላይም ይህንን አንቺ ጋር መጥተው የሚጸልዩልሽ ወንድሞችና ህብረትም ያኛው እግዚአብሔር የነሱን ጸሎት ሰምቶ ነው እንደዚህ አይነት ተአምራትን ያደረገልሽ።
አዎ።
እስኪ ስለነበራቸው የጸሎት ነገር ላንቺ እንዴት ይጸልዩ እንደነበረ እስኪ በደንብ ብትነግሪን።
እከሌ እንደዚህ እንትን በቃ ሁሉ ተንበርክኮ ለምን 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 ሲሉ በቃ እኔ አሜንም አልልም፣ ብዙም አይሰማኝም፣ ብዙም እንትን አይለኝም።
አዎ።
በቃ የሞተ ሬሳ ስለሆንኩ በቃ ግን እንደ ህልም እንደ ህልም እንደ ህልም ይሰማኛል። እና በብዙ ነገሮች ውስጥም እገባለሁ። እኔ በዛ ውስጥ አሁን በእንደዚህ ባለሁበት ሰዓት በተለይ ነሐሴና መስከረም 2009 ነሐሴ፣ 2010 መስከረም በቃ ራሴን ምንም ምንም የማልሰማ የማለማ ያለሁበት ጊዜ ነው። ተስፋ መቁረጥም አለ ማለት ትድናለችም የሚል እንትን የለም፣ ተስፋ የለም።
አዎ። ተስፋ የለም።
ያው ቀላል አይደለም፣ ስታልፍበት ይከብዳል ይከብዳል።
አዎ። እውነት።
ምክንያቱም ብዙዎችን ገሎ አይተናል።
አዎ።
የደም ካንሰር በሰውነቷ ያው በሰውኛ በእውቀታቸው በሰውነቷ ስለተበተነ መዳን ስለማትችል ወስዳችሁ ያው ሲባል ወንድሞቼን እንደውም እናቷ የት ናት በቃ በጣም እንትን የሚሉኝ ወንድሞች ስለነበሩ ቤቴም ወስደው እዛ የሚያስፈልገኝ ነገር በቃ ለጊዜው እናቷ ብትጠራ እየተባለ ደግሞም ይሄ ቤት የደረሰው 2007 ነበርና ጌታ ሆይ ለምን ሰጠሃት? ለምንስ ሰጠሃት? በቃ ለምን ሰጠሃት ላትኖርበት? ለምንስ በቃ እዛም ሁሉ መጥተው ማለት ነው። እኔ አሁን ነው የምሰማው፣ ማን ይምጣ ማን ይምጣ ማን ይምጣ፣ በቃ እንዲህ ነው በቃ የተነቃነቀው ማለት እችላለሁ።
እግዚአብሔር እንግዲህ ሁሉን ቻይ ነው። እኛ እንገድበዋለን እንጂ በአእምሯችን እንገድበዋለን። እግዚአብሔር ግን ሁሉን ቻይ ነው። ፈዋሽ አምላክ ነው። እኔ ፈዋሽ አምላክህ ነኝ ስለሚል ያንን ቃሉን ያጸናል፣ ፈውሱንም አከናውኗል። ምእመኑም ራሱ ይህንን ፈውስ አይቶ እግዚአብሔርን አመስግኗል።
ስለማያይ እሷ ግን በቅርበት እዚህ ስላለች ሰው ለእሑድ አምልኮ እዚህ ሲመጣ ያያታል፣ ያለችበትን ሁኔታ ያያል፣ ወደ እግዚአብሔር ይዞ ይሄዳል። እዚህ ብቻ አይደለም፣ ከዚህ ውጭ ያሉ ሁሉ ቅዱሳን እሷን የሚያውቁ በስም ሲሉ ሁሉ በያሉበት ያጸልያሉ። ያ ምንድነው? አይን ስላያት ትልቅ እንትን ሰጥቷል። እና በቤተ ክርስቲያን ይሄ ነገር ቢለመድ በተለይ እንደዚህ ይሄ አገልግሎት ሰዎችን የመጎብኘት የማየት አብሮ የመጸለይ ነገር ላይ አንዱ ትልቁ ነገር ነው። ሌላው ደግሞ ነግርህ ነገር ምንድነው? ብዙ ክርስቲያኖች አንዳንድ ክርስቲያኖች ለምን እዚህ ቦታ አንወስዳትም፣ እዛ ለምን አንወስዳትም ይሉ ነበር። ግን ምን ነበር ምላቸው? ይሄን ቤት የክርስቶስ ቤት ነው። እግዚአብሔር በዚያ አለ። እግዚአብሔር የቅርብ አምላክ ነው። ጸሎትን ይሰማል። ስለዚህ የትም አንሄድም። ማዳን በእግዚአብሔር ቀላል ነው፣ አይሳንም፣ እሱ ይችላል። ስለዚህ እግዚአብሔር በዚህ መኖርንም ህዝቡ እምነቱ እንዲጨምር የሚያት የሚሰማ አሁን በሁሉ ቦታ ያለ ክርስቲያን አሁን ሲያገኘኝ ማህበሯንም ይባርካል።
እግዚአብሔር አምላክ እግዚአብሔር ፈውሻለሁ ይላል ብሎ ይሰራል። አይሰራም አይባልም፣ ይሰራል። ሲሰራም አይተናል። ነገር ግን እኔ ያየሁት በዚች ፍቅር ምን ያህል ኃይል እንዳለው፣ ፍቅር እግዚአብሔርን አምላክ ከማንኛውም ነገር በሰው ላይ፣ በሕዝብ ላይ፣ በመንግስት ላይ፣ በሀገር ላይ ባለው ጉዳይ ላይ ምሕረትን እንደሚያደርግ፣ የታመመውን እንደሚያድን ታስታውሳለህ። ያ ቁስለኛ አብልጦ የወደደው ከነዚህ ከካህኑ ከነቢዩ ከሌዋዊው የቱ ነው ብሎ ባለው ጊዜ ምሳሌ ታስታውሳለህ? ያን ታሪክ ሳማ እና ይገርምሃል። እቺ ቤተክርስቲያን እቺ ማህበር በዚህ ፍቅር የታደለች ናት። ግማሹ የሚችለውን እንትን እያለ፣ ግማሹ በገንዘቡ፣ ቅድም እንዳልኩ ደግሞ አንዳንዶች ወጣት ልጃገረዶች ይዘዋት ወጥቶ ገላዋን በማጠብ በዚህ ሁሉ እንድታገግም አደረጓት።
በጣም ትልቅ ነገር ነው። አንደኛ የራሷ እምነት ነው። በአንድ በኩል ይሄ ነው ማለት አልችልም፣ ግን እምነት አላት። እኔ ያድነኛል ጌታ፣ እኔ ድናለሁኝ፣ ይታወቀኛል ነው የምትለው። ያው እኛም ዝም ብለን መጸለይ ነው እንጂ በዚህን ቀን ነው የዳነችው በዚህን ሰዓት ነው ብለው እኔ እግዚአብሔር ግን ያው ያድናል ነው ለትውልድም የምናገረው። ብሹን ያዳነ ጌታ ማንንም ያድናል። ብዙዎቹም ድነዋል፣ ደግሞ ብዙዎቹ ድነዋል። እርግጥ አምናለሁ እንደሚያድን፣ ግን የእሷ ደግሞ ግርምት ነው የሆነብኝ።
በዘመኔ ሁሉ እግዚአብሔርን አውቀዋለሁ። በጣም አውቀዋለሁ። በጣም አባቴን አውቀዋለሁ። ብዙ ነገሮች አሳልፎኛል። ብዙ ሞቶችንም አሳልፎኛል። ግን ይሄ ደግሞ የመጨረሻ በቃ ጭርስ አድርጎ ወደሱና ወደሱ ሊያስጠጋኝ ክብሩን ሊያሳየኝ በእንደዚህ መጣ። የእግዚአብሔር እጅ እንዳለች እጁ እንደሆነች ምንም ጥርጥር የለኝም። አዎ እና እግዚአብሔር መልካም ነው። እኔ በዘመኔ ሁሉ አንድ ጊዜ ብቻ ሆስፒታል ሄጃለሁ። አንድ ጊዜ ብቻ ሆስፒታል ሄጃለሁ። በተረፈ እግዚአብሔርን አውቀዋለሁ። በሚደርስብኝ ነገር ሁሉ ነቢያትን ፍለጋ አልሄድም። አይሰሩም ማለት አይደለም፣ ይሰራሉ። በእነሱም እግዚአብሔር እንደሚሰራ ብቻና ብቻ እንደሚፈውስ አውቀዋለሁ። እጁን አውቀዋለሁ፣ ክንዱን አውቀዋለሁ። ስለዚህ የታመንኩበት ጌታዬ አላሳፈረኝም። በቃ ታላቅ ነገር በልጆቹ ተጠቅሞ በቃ በቅዱሳን ተጠቅሞ እግዚአብሔር አገልግሎኛል። ትልቅን ነገር ሰርቷል።
ለነገም ቢሆን እግዚአብሔር ታላቅ ነው። አዎ።
እዚህ ላይ ሰዎች እንዲያውም ስምሽን አላዛር ብለው ሲጠሩት የሰማው መሰለኝ። ስምሽ ተቀይሮ ነው ወይስ ምንድን ነው? ቅድም ስምሽን ሌላ ነው የነገርሽን።
ስሜ ቢሹ ነው።
ቢሹ ነው።
አዎ።
ግን አሁን በአንዳንድ ወገኖች
አልዓዛር የተባልኩት አሁን ተተነሳሁ በኋላ ነው የተባልኩት።
አልዓዛር ያሉሽ
ታምሯም እባላለሁ።
ታምሯ።
ለምን ያዩ ናቸው፣ ያዩ ናቸው። ምክንያቱም እኔ አሁን ፍርስ አድርጎ ነው ጌታ የሰራኝ እንጂ የትናንቷ ቢሾ አይደለሁም በማንኛውም ነገር በ physical ም ቢሆን። ምክንያቱም ይሄ ሰውነቴ ያው ያዩ አሉ ያዩ አሉ በቃ እየተንቀረፈፈ እየተንቀረፈፈ ነበር የሚነሳው ሰውነቴ ማለት ነው። በቃ ባዶ ፀጉሬ ባዶ ምድምድ ተደርጎ ተመልጦ እንዲህ ሲያጥበው ይራገፍ ነበረ። ሲያጥቡኝ ማለት ነው ይራገፍ ነበር። ተሙቀቱ የተነሳ ከላቡ የተነሳ እንደ እንትን ነበር በቁመቴ የሚያጠምቀኝ ማለት ነው። በቃ ያጠምቀኛል። ስለዚህ ሰውነቴ በቃ አዲስ ሆኖ ነው የተሰራው።
ለዛ ነው አልዓዛር የሚልሽ።
አልዓዛር አዎ፣ በቃ ያለቀ አልዓዛር ተቀብሮ ተገንዞ ያለቀ፣ እኔም እንደዛ ነው ተገንዤ ያለቀ ነው በቃ።
ራሷ መብላት ጀመረች። ከዛ ቀስ በቀስ እንደዚህ እያለች እደጅ አውጡኝ ትላለች፣ እናወጣታለን። ቁጭ ትላለች፣ ፀሐይ ሞቃ ትገባለች፣ ሶፋ ላይ ቁጭ ትላለች። በእንደዚህ አይነት ሁኔታ እያለ እሷ ግን የሚደንቀኝ ነገር እንደዚህ ትንሽ መነሳት ከጀመረች በኋላ እኔ እኮ እግዚአብሔርን ገና አገለግላለሁ ትለኛለች። ሰው ሁሉ ግን ምንድነው የሚጠብቀው? ሞቷን ነው፣ ሞቷን ነው። እውነት ሰው ስልክ ሲደወልለት፣ ቅድም ስንጫወት ነበር፣ ሲደወልለት ቢሹ ደህና ነች ነው የሚለው። እስከዚህ ድረስ ነበረ።
እርግጠኛ ሆኜ በቢሹ ታማ መዳን ለእኔ ትልቅ ምስክር፣ ለይህች ቤተክርስቲያን አይደለም ዓለም አቀፍ እግዚአብሔር ትንሳኤን እንዳደረገ እርግጠኛ ነኝ። ይሄም ጊዜው ስለሆነ ነውና በጣም ደስ ብሎኛል። እንደገና ስለ ቢሹ የእምነት ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። በቢሹ ውስጥ ምንድን ነው ከባህሪዋ የምትረጂው የምታውቂው ነገር ብላችሁ ብትጠይቁኝ ቢሹ አንድ ቁጥር የእምነት ሰው ናት። አምላኳን ትታመናለች። ሁለተኛ በቅድስና የምትሄድ ሴት ናት። ሶስተኛ ወሬ አታውቅም። ስለ ቢሹ ህይወት ምስክር ይሄን ሶስት ነገር ነው የማውቀው እኔ ከማንም ጋር ተነጋግሬ አይደለም። የእምነት ሰው ናት። ወሬ አታውቅም፣ በጀርባ አትናገርም፣ ፊት ለፊት ነው የምትናገረው። ሁለተኛ ደግሞ ቢሹ በእውነት በቅድስና ለእግዚአብሔር ተለይታ የምትኖር ሴት ናት።
አዎ፣ እኔ የምጠብቀው ሌላ ስለነበረ በጣም በኃይል ታማ ስለነበረ በአልጋው ላይ ያለች የሌለች በቃ አትታወቅም ነበር። ካልጋው ጋር ተመሳስላ ነበር። በጣም በከፍተኛ ስቃይ ውስጥ ነበረች። ነገር ግን አንድ ቀን ጧት ስመጣ በዚህ ግንብ እየተደገፈች ትንሽ ስትራመድ አየኋት። በቃ ቢሹ ድናለች ብዬ ሄጄ ሰላም አልኳት። በደንብ ትናገራለች። በፊት አትናገርም ነበር እና ከዛ ተፈውሻለሁ ብላ በቃ ነገረችኝ። እኔ አላመንኩም በእውነት የእግዚአብሔርን ስራ እንደ አዲስ ነው በዛን ቀን ያየሁትና በጣም አስደናቂ ስራ ተሰርቷል ማለት ነው። እግዚአብሔር አስደናቂ ስራ ሰርቷል በሷ ላይ።
ጸለይን። በሁለተኛው ቀን ከአንድ ሁለት ቀን በኋላ ደውለው ያበጠው የጡቱ ወደ ቦታው ተመልሷል፣ አይኑም ወደ ቦታ ተመልሷል ተባለ። አይ በጣም ጥሩ ነው። እንግዲህ ክትትሉን እንዳታቋርጡ ወደ ምኒልክ ሆስፒታል በፊት ክትትል ያለበት ቦታ ሄደው እንዲያሳዩ ሲሄዱ ምንድነው የሆነው? በጣም ተገርመው ምንድነው የተፈጸመው ብለው አይ ተጸልዋል፣ ሌላ ምንም የተደረገ የለም። አይኑ ወደ ቦታው ተመልሶ በሁለተኛው ቀን አይኑ ወደ ቦታው ተመልሶ ያ ጡት ያበጠው ወደ ቦታው ተመልሶ እና እንግዲህ ይህንን ለመጨመር አሁን እንግዲህ ብዙ ተአምራቶች አሉ፣ ግን ሳንመሰክር የጌታን ስራ የደበቅን አይነት እንዳይሆን ብዬ ነው የምናገረውና መመስከር መናገር አለብን ለማለት ነው።
እያገገመች እያገገመች ሄደችና አንድ ቀን እኔ ከውጭ ስገባ ቁጭ ብላ ፀሐይ ስትሞቅ አገኘኋት እና እግዚአብሔርን አመሰገንኩ። እግዚአብሔር ይመስገን። ከዛም እየተሻላት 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 ይኸው ለዚህ በቃች። እግዚአብሔር ይመስገን። ከዛም በኋላ በቃ እንዲያውም እኔ ለሌሎች እንደዚህ በእንደዚህ አይነት ለሚሰቃዩ ሰዎች ምስክር እንድትሆን ከአንድም ሁለት ቦታ ይዣት ሄጄ መስክራ ጸልያለች። እግዚአብሔር ይመስገን። እግዚአብሔር በዚህ አገልግሎትም አሰማርቷታል ማለት ነው። እግዚአብሔር ይመስገን።
እግዚአብሔር የዶክተሮች ሁሉ ዶክተር መሆኑን በእውነት ነው በዚች እህት ላይ አይቻለሁ። ለእኔ ራሱ እምነት ጨመረልኝ። በሆስፒታል ውስጥ መስራት እንዳለብኝ በቃ የእግዚአብሔር መንፈስ በእኔ ውስጥ አለ። የፈውስ መንፈስ ብዙ ጊዜ ይለኛል ጌታ፣ እጨብጣቸዋለሁ፣ ጌታ ይፈውሳቸው እላለሁ እና ብዙ ሰዎች የኔን ሰላምታ በዛ ውስጥ መመላለስን ይወዳሉና ለካ የእግዚአብሔር መንፈስ በእኔ ውስጥ ይሰራል እስከ ማለት ደርሻለሁ። አንዲት እናት እሱን ብቻ ልንገርህ፣ tracheostomy ይሄ artificial ብረት ውስጥ ነበራቸው። ክርስቲያን አይደሉም። አንቺ ሴት እኔ እፈልግሻለሁ አሉኝ በኦሮምኛ። በጣም እወድሻለሁ አሉኝ። ምን ነበር ማማ ስል ትናንትና ጠላት አንቆ ሊገለኝ ስል በጥፊ መተሽ ከኔ ላይ አባረርሽ እና ጌታ ሆይ ለካ እኔ ስራ አለኝ። እግዚአብሔር የተመሰገነ ይሁን እና የብሹ ነገር እኔ ስም አውጥቼላታለሁ። ታምሯ ነው። ብሹ አልላትም፣ ታምሯ ነው ሁልጊዜ የምላት። ለምን የእሷን ሁኔታ ስላየሁኝ ጌታን በእሷ ላይ አየሁ። ለካ በእኛ church ም እንዲህ ይሆናል ብዬ አሰብኩ። ለምን መካነ ኢየሱስ church ያው እንደ ሌሎቹ active አይደል የሚልም አባባል አለ። በአባባል ፈውስ በእኛ ቤትም ይሰራል እና ጌታ ምእመናኑ ሁሉ ይሄን እንዲያይ እምነት እንደሆንለት ያደረገ ነው የሚመስለኝ። ቆማ
አልዓዛር የምባለው ለዚህ ነው። በቃ ያለቀ በሰው ዘንድ ያለቀ በቃ አልዓዛርም እንደዛ ስለሆነ እኔ እንደዛ ነው የወጣሁት። ለዚህ ነው ስም ያወጡልኝ። አንቺ አልዓዛር፣ አንቺ ታምሯ እባላለሁ።
እግዚአብሔር ይመስገን። እግዚአብሔር ታላቅ አምላክ ነው።
አሜን።
ቅዱሳን እንደዛ በሚያደርጉልሽ በሚያሳዩሽ ፍቅር፣ በሚያደርጉልሽ እንክብካቤ፣ እንደዚሁም ደግሞ በሚያደርጉልሽ ጠንካራ የምልጃ እና የመቃተት ጸሎት መጨረሻ አካባቢ ላይ እግዚአብሔርም ደግሞ እንደዚህ አንዳንድ የሚያሳይሽ ነገሮች እንደነበሩ እስኪ እሱን እናውራው።